ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረቡት ከእናንተ የደረሱን ጥያቄዎች መልሶች ይሆናል። እስከዛው አብራችሁን ቆዩ። የመጀመሪያ የደረሰን ጥያቄ ከነጃት ነው። ጥሩም ሆነ መጥፎ ሽታ ከሸተተ እና ብርድም ሙቀትም ላይ ከቆየ በኋላ የሚያፍነኝ የሚያመኝ ለምንድን ነው? ላንቃዬ ላይ ይብሳል ነው። ከዚህ በፊት እንደ አጠቃላይ በአስምና ተያያዥ ጉዳዮች ላይ discuss አድርገን ነበር። So አስም የምንለው ወይም የሳምባ ላይ የሚከሰቱ ኢንፌክሽኖች አጠቃላይ ከትንፋሻችንና ከሳምባችን ጋር የተገናኙ ነገሮች ናቸው። ስለዚህ የተለያየ አይነት የሳምባ ችግሮች አሉ። ከነሱ ውስጥ አስም አንዱ ነው። በኢንፌክሽን ወይም ደግሞ ባክቴሪያዎች፣ ቫይረስ እና ተያያዥ ነገሮች የሚከሰቱ ደግሞ ራሳቸውን የቻሉ ችግሮች አሉ ማለት ነው። በሌሎች የሚከሰቱ የሳምባ ችግሮች ይኖራሉ ማለት ነው። ከነዚህ ጋር በተገናኘ ደግሞ sinusitis ብለን የምንጠራው ወይም ደግሞ በተለምዶ sinus እያልን የምንጠራው ህመም አለ። ሰውነታችን ላይ የተለያዩ bone ኦች አሉ ወይም የተለያዩ የአጥንት አይነቶች አሉ። ከነሱ ውስጥ አንዱ አፍንጫችን አካባቢ የሚገኙ አራት አይነት ወይም ደግሞ የ bird የቢራቢሮ ቅርጽ የሚመስል አጥንት አለ። እነዚህ አጥንቶች የራሳቸው የሆነ ስፖንጅ የሚመስል ወይም በጣም ክፍት ክፍትና አየር በውስጣቸው ሊይዙ የሚችሉ አይነት የአጥንት ክፍሎች አሉ። እነሱ ነው sinus ብለን የምንጠራቸው። የእነዚህ አጥንቱ ነው። ነገር ግን እንደ ስፖንጅ መሀል ላይ ክፍት ክፍት ያላቸው ነገሮች የራሳቸው የሆነ ስራ አላቸው። በዋናነት እዛ አካባቢ ንፍጥ እንዲመረት በማድረግ አፍንጫችንና በዛ አካባቢ ያሉ ነገሮች ንጽህናቸው እንዲጠብቁ፣ እንዲታጠቡ ማለት ነው። ስለዚህ እንዲታጠቡና ንጽህናቸው እንዲጠብቁ ያደርጋል ማለት ነው። ስለዚህ የ sinus ዋናና ትልቁ ስራ ከዚህ ጋር ይገናኛል። ስለዚህ እነዚህ በተለያየ መልኩ ከተጎዱ sinusitis ብለን የምንጠራው ነገር ይከሰታል ማለት ነው። Sinusitis ማለት በብዛት በቫይረስ ኢንፌክሽኖች ምክንያት ሊከሰት ይችላል። አንዳንዴ ደግሞ ባክቴሪያዎች በዛ አካባቢ በሚኖሩበት ሰዓት ይከሰታል ማለት ነው። ስለዚህ ቫይረሶች ወይም ባክቴሪያዎች መመረት ያለበት ንፍጥ ላይ ሲጠራቀምና እሱ አካባቢ መቁሰል አደጋ ሲከሰት sinusitis እንላለን ማለት ነው። እዛ አካባቢ እነዛ ነገሮች ተከሰቱ ማለት በቀላሉ እንዳንተነፍስ ያደርገናል። የመጫን ስሜት፣ አፍንጫችን አካባቢ ወደ ጎን ስንነካው የማቃጠል አይነት ስሜት ሊከሰት ይችላል። እብጠት ነገሮች ልናይ እንችላለን። ትኩሳት ነገር ሊሰማን ይችላል። ማፈን አይነት ስሜት ሊሰማን ይችላል። አፍንጫችን አካባቢ ሽታ ያለው ፈሳሽ ወይም ያልለመድነው አይነት ፈሳሽ ሊሰማን ይችላል። ወደ ጉሮሯችን ደግሞ ከኋላ ፈሳሽ ሲወርድም ሊሰማን ይችላል ማለት ነው። እነዚህ sinusitis ብለን የምንጠራው የኢንፌክሽን እና ከትንፋሽ ጋር የተገናኙ ችግሮች ናቸው ማለት ነው። እነዚህ ነገሮች ካሉ አፍንጫን የማፈን ስሜት ይሰማናል ማለት ነው። ይሄ sinusitis ብለን የጠራነው ነው። አስም ማለት ደግሞ በተለያየ ምክንያት ሊከሰት የሚችል የሳምባ ችግር ነው ብለናል ከዚህ በፊት። እሱን ደግሞ ሊያስነሱት የሚችሉ የራሱ የሆኑ ምክንያቶች አሉ ብለናል። ስለዚህ የአካባቢ የአየር ንብረት መቀየር ሊሆን ይችላል። ከበጋ ወደ ክረምት ወይም ደግሞ ከክረምት ወደ በጋ ስንመጣ የአካባቢው ወይም የ environment ኡ ሁኔታ መቀየር፣ ሙቀት ሊሆን ይችላል። ያሉት አካባቢው ላይ ያሉ የአየር አይነቶች ሊሆን ይችላል። ወይም ደግሞ እዛ ጋር የተገናኙ አቧራ ሊሆን ይችላል። የእጽዋቶች ብናኝ ወይም የአትክልቶች ብናኝ ሊሆን ይችላል። ስለዚህ የእነዚህ ነገሮች መቀየርና እንደ አዲስ መከሰት አስሙን የነበረውን አስም እንዲነሳ ያደርገዋል ማለት ነው። ስለዚህ በተነሳው ጥያቄ ብቻ ይሄኛው አስም ነው፣ ይሄኛው sinusitis ነው ማለት አንችልም። ወደ ሕክምና ተቋማት በመሄድ ምርመራ ማድረግ ያስፈልጋል ማለት ነው። ምርመራው ከቀላል CBC ብለን ከምንጠራው ወይም ደግሞ ከደም ተወስዶ የሚሰራ ኢንፌክሽን አለ የለም የሚለውን ከማየት ጀምሮ ራጅም ሊያስፈልገን ይችላል ማለት ነው። እነዚህን ነገሮች በማየት በቀላሉ በሚዋጥ ኪኒኖች ሊታከም ይችላል ማለት ነው። አስም ከሆነ ደግሞ ጧትና ማታ የሚወሰድ በትንፋሽ እንደ አየር የሚሰጥ መሳሪያ አለች። እሷን በቀላሉ በመውሰድ አስም ከሆነ በቀላሉ ለውጥ ማግኘት እንችላለን ማለት ነው። የተለያዩ የባክቴሪያ ኢንፌክሽኖች ሆነው ሳምባን የሚያጠቁ ከሆኑም እነዚህ በቀላሉ በኪኒኖች ሊታከም የሚችል ህመም ይሆናል ማለት ነው። ስለዚህ በዋናነት ካነሳሽው ጥያቄ አንጻር የሚመስለው sinus ነው። ነገር ግን እነዚህ አሁን በዚህ ብቻ sinus ነው ማለት ስለማንችል ቀጥታ ወደ ሕክምና ተቋማት በመሄድ የትኛው ነው ችግር የሚለው መለየት አለበት ማለት ነው። አንዱና ዋነኛው የ sinus ሊያባብስ ወይም ደግሞ sinusitis እንዲይዝ ሊያደርግ የሚችል አንዱ የአስም ችግር ነው። ስለዚህ አስም ኑሮ sinusitis የምንለው ችግር ሊከሰት ይችላል ማለት ነው። ስለዚህ የትኛው ነው የሚለውም ለመለየት ወደ ሕክምና ተቋማት መሄድ ያስፈልጋል ማለት ነው። በሁለተኛው የደረሰን ጥያቄ ቲጂ ከምትባል ልጅ ነው። በብዛት የሽንት ቱቦ ኢንፌክሽን ያመኛል። ብዙ ጊዜ ግን መድኃኒቱን ወስጃለሁ። በ2 ወር ጊዜ ውስጥ ይመለስብኛል። እርጉዝ አይደለሁም። ምን ላድርግ ነው። ከዚህ በፊት የሽንት ኢንፌክሽን፣ የሽንት ቱቦ ኢንፌክሽኖች እና አይነት አይተናል። ስለዚህ የሽንት ቱቦ ስንል እንዳጠቃላይ ከኩላሊት ጀምሮ እስከ ብልት ድረስ ያሉ የሰውነታችን አካላት ነው ማለት ነው። ኩላሊት አለ፣ የሽንት ቱቦ አለ፣ ፊኛ ወይም ደግሞ ሽንት የሚጠራቀምበት አካል አለ፣ ወደ መጨረሻ አካባቢ ሽንት የሚወጣበት የብልት አካል አለ ማለት ነው። ስለዚህ እዛ አካባቢ የሚከሰት የተለያዩ ኢንፌክሽኖች ሊኖሩ ይችላሉ፣ ጠጠሮች ሊኖሩ ይችላሉ። ስለዚህ የእነዚህ ሁሉ መከሰት የሽንት ቱቦ ላይ የተለያየ አይነት ኢንፌክሽን እንዲከሰት ያደርጋል ማለት ነው። የሽንት ቱቦ ኢንፌክሽን አንዴ ከታከመ ወይም ደግሞ አንዴ ያመጣው ባክቴሪያ ከሆነ ያ ባክቴሪያ ካከምነው በኋላ ተመልሶ አይመጣም ተብሎ ነው የሚታሰበው። ነገር ግን በ6 ወር ውስጥ ሁለት ጊዜ ወይም በአመት ሶስት ጊዜ ደግሞ የሚከሰት ችግር ከሆነ ግን በጣም ክትትል ሊያስፈልገው የሚገባና recurrent UTI ወይም በተደጋጋሚ የሚከሰት የሽንት ቱቦ ኢንፌክሽን ብለን እንጠራዋለን ማለት ነው። መጀመሪያ ባከምነው አይነት መድኃኒት ላናክመው እንችላለን ማለት ነው። ስለዚህ በብዛት በተለይ ከ1 ዓመት 2 ዓመት ጊዜ እንደዚህ በተደጋጋሚ የሚከሰት ከሆነ የተለያየ አይነት ምርመራዎችን ማድረግ ያስፈልጋል ማለት ነው። የመጀመሪያው የቅድም እንዳልነው የ CBC የምንለው ወይም ኢንፌክሽን በሰውነታችን ውስጥ ምን ያክል ደረጃ አለ የሚለው እናያለን። ሽንት ላይ ያለውን ሁኔታ ለማየት የሽንት ምርመራ እናደርጋለን ማለት ነው። በእነዚህ ደግሞ አጥጋቢ ውጤት ካላገኘንና በተደጋጋሚ እየተከሰተ ካስቸገረን ደግሞ ሽንቱን ላቦራቶሪ በማስገባት የተወሰነ ጊዜ ባክቴሪያዎች የትኛው አይነት ባክቴሪያ አለ ቢለውን ለማየት culture የምንለው አለ። ሽንቱን ላቦራቶሪ ካስገባን በኋላ የተወሰኑ ቀኖች እናያለን። የእድገቶች ወይም የባክቴሪያ እድገት እዛ ውስጥ የሚገኝ ከሆነ specific ወይም ደግሞ ለዛ ባክቴሪያ የሚሆነው መድኃኒት እንሰጣለን ማለት ነው። እንደዛ በማድረግ መቆጣጠር እንችላለን ማለት ነው። ግን አንዳንድ ሰው ላይ በምናይበት ሰዓት የተለያዩ ምክንያቶች አሉ። ወይም የሽንት ኢንፌክሽኑን የሚያመጣው በተደጋጋሚ ሰውነታችን ላይ ያልተወገደ ችግር አለ ማለት ነው። ወይም በኪኒን ብቻ ወይም በመርፌ ብቻ የማይድኑ ችግሮች ይኖራሉ ማለት ነው። በተለይ ሽንት የሚጠራቀምበት ወይም ደግሞ bladder ብለን የምንጠራው አካል ላይ ኪስ የሚመስል ነገር ካለ፣ እብጠት ካለ፣ የተቋጠሩ ጠጠር ነገሮች ካሉ የፈለገው ሕክምና ብንሰጣቸውም እነዛ ችግሮች እስካልተቀረፉ ድረስ የሽንት ኢንፌክሽኑ በተደጋጋሚ ይከሰታል ማለት ነው። ስለዚህ እነዚህ ነገሮች አሉ የሉም የሚለውን ወደ urologist ወይም ደግሞ የሽንት ቱቦና ኩላሊት ስፔሻሊስቶች ጋር በመሄድ ያን ችግር ለማየት cystoscope የምንለው አለ። በመሳሪያ ገብተው እዛ bladder የምንለውን አካባቢ ምን ችግር አለ ወይም የሽንት የሚጠራቀምበት አካባቢ የተፈጠረ ወይም ደግሞ አፈጣጠር ችግር ከሆነ፣ አዲስ የተፈጠረ ኪስ የሚመስል ነገርም ካለ፣ ሌላ ደግሞ ተደጋጋሚ ባክቴሪያዎች እንዲከማቹ ሊያደርጋቸው የሚችል ችግር ካለ በዛ መሳሪያ ተገብቶ ይታያል ማለት ነው። ከሱ በኋላ ይወሰናል ማለት ነው። እነዛ ችግሮች ካሉ እነሱ ችግሮች መወገድ አለባቸው ማለት ነው። እነሱ ከተወገዱ በኋላ ለባክቴሪያው መድኃኒት ወይም ደግሞ ለፈጠረው ችግር መድኃኒት ስንሰጥ ለውጥ ይፈጠራል ማለት ነው። ስለዚህ በተደጋጋሚ የሚከሰትባት ሴት ወደ ሕክምና ተቋማት ሂዳ ምርመራ ማድረግ አለባት ማለት ነው። አንዳንዴ ሳናውቀው በጣም በተደጋጋሚ እየተከሰተ የሚቀጥል ከሆነ ለኩላሊት fail ለማድረግ ወይም ደግሞ የኩላሊት እስከ መጨረሻው ለመድከም እና ወደ dialysis እና የኩላሊት ነቅሎ ተከላ እስከሚያስፈልግበት ደረጃ ሊያደርስ ስለሚችል በአፋጣኝ ወደ ሕክምና ተቋማት መሄድ ያስፈልጋል ማለት ነው። ሶስተኛው የደረሰን ጥያቄ ደግሞ የዲስክ መንሸራተት እንደሆነና ከ surgery በፊት injection ምክር ተሰጥቶኝ ነበር፣ ነገር ግን ምንም ለውጥ አላመጣሁም። ሁለተኛ injection ልሞክር እያሰብኩ ነበር። Surgery ስ ምን ያክል ውጤታማ ነው ነው? Disc prolapse ን ከዚህ በፊት አይተናል። ከተለያዩ የሰውነታችን ክፍሎች ወይም ደግሞ ከላይኛው cervical ከምንለው አንስቶ እስከ ታችኛው የ disc part መንሸራተት ወይም ደግሞ የዲስክ መንሸራተት ወይም ደግሞ disc herniation የምንለው ነገር ሊከሰት ይችላል ማለት ነው። በብዛትና በተለያዩ በአደጋዎችም በጣም common የሆነ ብለን የምናስበው lumbar አካባቢ የምንለው ወይም ወደ መቀመጫችን አካባቢ ያለው የዲስክ መንሸራተት ነው። ከእድሜ አንጻር ሊመጣ ይችላል ብለናል። ወይም ደግሞ እድሜያችን እየገፋ ሲመጣ የዛ ነገር መቀያየር ነገሮች ስለሚኖሩ ዲስክ ሊንሸራተት ይችላል ብለናል። በአደጋዎች መኪና አደጋ ሊሆን ይችላል። በተለያዩ አደጋዎች ምክንያት ደግሞ እዛ አካባቢ መመታት ዲስክ መንሸራተት ሊፈጥር ይችላል ብለናል። አንድ የዲስክ መንሸራተት ወይም ደግሞ disc herniation የምንለው ነገር ከተከሰተ በኋላ የተለያዩ አይነት ሕክምናዎች አሉ ብለናል። የመጀመሪያው ምንም አይነት intervention ሳይኖረው ወይም surgery ም ሳይደረግለት መርፌም ሳይሰጠው በቀላሉ ህመሙ ሲኖር ኪኒን በመስጠት ብቻ ሊቆም የሚችል፣ በተደጋጋሚ ኪኒኖችን በመውሰድም ልንቆጣጠሩ የምንችለውና ከተወሰኑ ጊዜዎች በኋላ ይጠፋል ተብሎ የሚታሰብ አይነት አለ። በእሱ ለውጥ ከሌለ ግን injection እንሰጣለን ብለናል። ያ injection ወይም ደግሞ መርፌ ቀጥታ ወደ ዲስክ ወዳለበት ወይም ያ ዲስክ ወደ ተጫነው ነርቭ ቀጥታ መርፌ በመስጠት የተወሰነ መከላከል ወይም ደግሞ ህመሙን መቀነስ እንችላለን ብለናል። ነገር ግን ከዚህ በፊትም እንዳወራነው ይሄኛው መርፌ በቋሚነት በሽታው ወይም ደግሞ ችግሩ የሚቀርፍ አይደለም፣ እንደ ማስታገሻ ነው። ነገር ግን በኪኒን ከምንወስደው ቀጥታ ነርቡ ያ ችግሩ ከተከሰተበት አካባቢ በምንሰጥበት ሰዓት ለውጥ የተሻለ ነው ስለሚባል ነው መደጋገም ያስፈልገዋል ማለት ነው። ነገር ግን ቋሚ የሆነ መድኃኒት አይሆንም ማለት ነው። ወደ ቀዶ ሕክምና ወይም ደግሞ ወደ surgery ው ስንመጣ ግን እዛ አካባቢ የተከሰተው ነገር ወይም ደግሞ ይሄ ችግሩ እየቆየና እየሰፋ ከሄደ ነው surgery ልንመክረው የምንችለው፣ ወይም የራሱ indication ወይም አንድ ሰው surgery ያስፈልገዋል ብለን በምናስብበት ሰዓት የራሱ የሆነ ጠቋሚ ነገሮች ያስፈልገናል ማለት ነው። የመጀመሪያው ነገር even በ2 ቀናት ውስጥ ቀጥታ surgery መሰራት ያለበት አይነት ችግር አለ። ሽንት አደጋ ተከስቶ የዲስክ መንሸራተት ተከስቶ ነገር ግን የሰገራ መቆጣጠር ካልቻለ፣ ሽንት መቆጣጠር ካልቻለ፣ እነዚህ ችግሮች ካሉ በ48 ሰዓታት ውስጥ ወደ ኦፕሬሽን መሄድ ሊያስፈልግ ይችላል ማለት ነው። በተመሳሳይ ደግሞ ይህ ችግሩ ከተከሰተ በኋላ ደግሞ የተወሰነ የሰውነታችን አካል ወደ ታች ያሉት የሰውነታችን አካል sensation የምንለውን ነገር ካጣ ወይም ሙቀት መለየት ካልቻለ፣ ሰው ሲነካው መነካት ወይም ይሄ መዳሰሱን ማያቅ ከሆነ፣ እነዚህ ችግሮች ካሉ ቶሎ ወደ surgery ሂዶ ያ ነገር መስተካከል አለበት። እነዚህ ችግሮች ካሉ ቀጥታ ወደ surgery ይመከራል ማለት ነው። ሌላውና ደግሞ በብዛት እንደ ጠቋሚ የምናየው ደግሞ ህመም መኖሩ ሳይሆን ያ ህመም ግን ከ6 ሳምንት በላይ ከቀጠለ ማለት ነው። ስለዚህ ህመም ስላለ ብቻ፣ የዲስክ መንሸራተት ኑሮ ህመም ስላለ ብቻ ወደ ኦፕሬሽን እንሄዳለን ማለት አይደለም። ነገር ግን ህመሙ ከ6 ሳምንት በላይ ከቆየ ለኦፕሬሽን አንዱ ጠቋሚ ምልክት ይሆናል ማለት ነው። ኦፕሬሽኑ ምን ያክል successful ነው ብለን ስናስብ እንደ ማንኛውም ሕክምና ወይም ደግሞ የትኛውም ቀዶ ሕክምና የራሱ የሆነ ጉዳቶች አሉት፣ የራሱ የሆነ ጥቅሞች አሉት። ሁሉም ኦፕሬሽን ደግሞ successful ይሆናሉ ማለት አይደለም። ስለዚህ የተወሰነ percent በተለያየ ምክንያት ጉድለቶች ሊኖሩ ይችላሉ። ከአሰራር ሊሆን ይችላል፣ ካለው የኦፕሬሽን የሚሰራበት ከባቢ አየር ወይም ከባክቴሪያ ከኢንፌክሽኖች ሊሆን ይችላል። ካለን ደግሞ የመሳሪያ አቅርቦትና ተያያዥ ነገሮች ሊሆን ይችላል። ስለዚህ 100% effective ይሆናል ተብሎ አይጠበቅም። ስለዚህ የዚህንም የዲስክ መንሸራተት ጋር የተገናኘ የሚሰሩ የተለያዩ አይነት ኦፕሬሽኖች አሉ። ከነዛ ውስጥ ግን ሲሰራ ምን ያክል effective ይሆናል ተብሎ ሲታሰብ ከ80 እስከ 90 ባለው ደረጃ ነው። አንዳንዴ እስከ 95 ድረስ successful ይሆናል ማለት ነው። ስለዚህ በጣም successful ነው ተብሎ ከሚታሰቡት የ surgery አይነቶች አንዱ ነው። ነገር ግን የራሱ የሆነ ጠቋሚ ነገሮች ሲኖሩ ነው። ይህን ነገር ደግሞ ሊወስነው የሚገባ ባለሙያ ነው። ስለዚህ ከዚህ በፊት እንደነገርከን injection ወይም ደግሞ በመርፌ መድኃኒት ወስደሃል፣ የተወሰነ አስታገሰ፣ ግን ቋሚ ለውጥ ነው የጠበቀው። ቋሚ ለውጥ መቼም ቢሆን ስለማንጠብቅ ደግሞ መርፌውን መውሰድ ይቻላል። ነገር ግን ከባለሙያ ጋር በመነጋገር ደግሞ ቀዶ ሕክምና ያስፈልጋል አያስፈልገው የሚለው መወሰን ያስፈልጋል ማለት ነው። ስለዚህ ለዛሬ የደረሱ እነዚህ ሶስቱ ጥያቄዎች ነበር። ወደፊት አስተያየት፣ ጥቆማና ጥያቄዎች ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።